አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ስለሚባለው አርቲስት ነው። ያው ስላደረጋቸው አስነዋሪና አሳፋሪ ከአንድ ከሚዲያ ሰው የማይጠበቁ ድርጊቶች ነው። So በእንደዚህ አይነት ሁኔታ ከወር ከምናምን ጊዜ በኋላ እሱም ስልክ ሳይመልስ ሲቀር በቃ ቴዲ ከዚህ በኋላ አንታገስም፣ እጄ ላይ ያለውን ቪዲዮ ወደ ሚዲያ ነው ማወጣው ብዬ ስለው immediately respond ማድረግ ጀመረ። ቤቱን ከውላችን ውጪ ለመኖሪያ ቤትነት ተከራይቶ እሱ ግን ንግድ ቢዝነስ ይሰራበት ነበር። ለቀረጻ አከራይቶ የተለያዩ ፊልሞች ተሰርቶበታል ቤቱ። Plus ደግሞ ህገወጥ ስራዎች ሲሰሩ የደረስነው ቤት ውስጥ።
አርቲስት እንግዳ ሰው ሀብቴ ወይም ቴዲ እና ኑሐሚን ምን አጥፍተው ነው እያላችሁ ይህንን ቪዲዮ share ስታደርጉልኝ ነበር በተደጋጋሚ። አብዛኞቻችሁ ደግሞ የአርቲስት ቴዲ ወይም ደግሞ አርቲስት እንግዳ ሰው ሀብቴ ቅሌት፣ ውርደት ምናምን እያላችሁ ቪዲዮን በተደጋጋሚ share ስታደርጉ ነበረ። እንደዚህ ያስባላችሁስ ነገር ምንድን ነው? የተፈጠረውስ ነገር ምንድን ነው? በአጭር ደቂቃ ውስጥ ዝርዝር አድርጌ የምነግራችሁ ይሆናል። ቪዲዮንም አብረን የምናይ ይሆናል ማለት ነው። እስከ መጨረሻው ከኔ ጋር ሁኑ። ወደ ጉዳያችን ከመግባታችን በፊት እንደተለመደው ይህን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳያችን እንመለስ። ምንድን ነው የተፈጠረው ለምትሉ ሰዎች አሁን ዝርዝር አድርጌ የምነግራችሁ ይሆናል። ቪዲዮንም በመሀል በመሀል የተፈጠረውን ነገር ማሳያችሁ ይሆናል። እንግዲህ በመካከላቸው የተፈጠረው ነገር በአከራይና በተከራይ መካከል የሚፈጠር ማንኛውም አይነት ግርግር ወይም ደግሞ ማንኛውም አይነት አለመግባባት ነው የተፈጠረው። ይሄ ሁላችንም ጋር የሚፈጠር በማንም ሰው የሚፈጠር ነገር ነው የተፈጠረው በእነሱ መካከል። እናንተ ለምን አጉልታችሁ ማሳየት እንደፈለጋችሁ አልገባኝም እንጂ ያው እንግዲህ ታዋቂ ስለሆነ ነገሮች ቴዲ ላይ ይጎላሉ። ታዋቂ ስትሆኑ ችግሩ ይሄ ነው ማለት ታዋቂ ስትሆኑ ጥቅም እንዳለ ሁሉ ታዋቂ ስትሆኑ ደግሞ በጣም ትልቅ ጉዳት አለው። ምክንያቱም እንደነዚህ አይነት challenge ኦች ሲመጡ በቪዲዮ ተለቃችሁ ስማችሁ እንዳይጠፋ ምናምን በቃ ተጠንቅቃችሁ ነው የምትኖሩት እና ታዋቂ መሆን ጥቅም ብቻ ሳይሆን ጉዳትም አለው። እንደፈለጋችሁ አትንቀሳቀሱ፣ እንደፈለጋችሁ አትኖሩ። በጣም በጥንቃቄ ነው ህይወታችሁን የምትኖሩት እና በጣም የጎላውም እሱ ታዋቂ ስለሆነ ነው እንጂ ይሄ በማንኛውም የሚፈጠር ተራ የአከራይና የተከራይ ግርግር ነው ወይም ደግሞ የአከራይና የተከራይ አለመግባባት ነው። ጥፋት የለበትም እያልኩ ሳይሆን ጥፋት አለበት፣ ግን ይሄ ነገር እንደዚህ የሚያስብል ነገር አይደለም። ማለት ውርደታቸው፣ ጥፋቱ፣ መጨረሻው እንደዚህ ሆነ እንደዛ ሆነ የሚባል ነገር አይደለም ለማለት ያህል ነው።
አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ስለሚባለው አርቲስት ነው። ያው ስላደረጋቸው አስነዋሪና አሳፋሪ ከአንድ ከሚዲያ ሰው የማይጠበቁ ድርጊቶች ነው። አርቲስት እንግዳ ሰው ሀብቴ ላለፈው አንድ ዓመት ከምናምን ገደማ ቤቴን ለመኖሪያ ቤትነት ተከራይቶ ይኖር ነበረ።
እያወራች ያለችዋ ልጅ አከራዩ ነች። ምንድን ነው የተፈጠረው? ቤቱን ታከራየዋለች። ቤቱን ካከራየች በኋላ ከሆነ ጊዜ በኋላ ቤቱን መልሳ እሷ ልትኖርበት ልቀቅልኝ ትለዋለች። ይህን ነገር ደግሞ ቴዲ ፍቃደኛ አልነበረም ለመልቀቅ። ለመልቀቅም ፍቃደኛ አልሆነም። ያልሆነበት ምክንያት ብላ ያወራችው ቤቱን እሱ ተከራይቶ መልሶ ደግሞ ለፊልም ያከራየዋል ቤቱን ነው እያለችን ያለችው።
ቤቱን ሊለቅ ያልፈለገበት ምክንያት ዋነኛነቱ ምንድን ነው? እሱ ለመኖሪያ ቤት ተከራይቶ እያለ ለፊልም ቀረጻ ይጠቀሙ ነበረ ቤቱን በማከራየት እና የተለያዩ ፊልሞች ላይ ስድስት ሰባት የሚሆኑ ፊልሞች ላይ ቤቱን ለቀረጻ እያከራየ ተጠቅሟል እና ያ ነገር ነው ቤቱን ለመልቀቅ እንዳይፈልግ ያደረገው።
ከዚህ የተነሳ ቤቱን መልቀቅ አልፈለገም፣ ጊዜ ሰተነው ነበረ መልቀቅ አልፈለገም ብላለች። ቴዲ የሰራው ነገር ጥፋት አለበት። ጥፋት አላጠፋም ማለት አይደለም፣ ጥፋት አለበት። ጥፋቱ ምን እንደሆነ የምነግራችሁ ይሆናል። ነገር ግን የአከራይና የተከራይ ጉዳይን social media ላይ ማምጣት ለምን አስፈለገ ለሚለው ጥያቄ እሷ የመለሰችው ምላሽ ይሄ ነው።
በእንደዚህ አይነት ሁኔታ ከወር ከምናምን ጊዜ በኋላ እሱም ስልክ ሳይመልስ ሲቀር በቃ ቴዲ ከዚህ በኋላ አንታገስም፣ እጄ ላይ ያለውን ቪዲዮ ወደ ሚዲያ ነው ማወጣው ብዬ ስለው immediately respond ማድረግ ጀመረ። እንዴት እንደዚህ ትይኛለሽ? Already ፈርመሻል፣ ወደ ሚዲያ ላትሄጂ፣ ስለዚህ fix አደርገዋለሁ አለ። አሁንም ራሱ እያጉላላ ብቻ ከሆነ ጊዜ በኋላ ራሱ ወደ ፖሊስ ሄደና እንደዚህ እንደዚህ ቪዲዮ ይዘብኛል እንለቃለን እያሉ እያስፈራሩኝ ነው፣ ተከራይቼ ነበር ቤታቸውን አለ። ፖሊሶቹም ግዴታህን ተወጥተህ ነው ወይ ቤቱን የለቀከው? ስለዚህ አንተም ግዴታህን ተወጣ፣ እነሱም ያንን ነገር ወደ ሚዲያ እንዳይወስዱት እናግባባቸዋለን ብለው negotiate ማድረግ ጀመሩ። So ቤቱ ጋር ተገናኝተው ከወኪላችን ጋር ባለሙያዎችም ተገኝተው ቤቱ መሰራት የሚችልበትን መንገድ ግምት አወጡ። እዛ ጋር ያወጡት ግምት እኛ መጀመሪያ ለማሰሪያ ብለን ከጠየቅነው ብር እየበለጠ ነው ባለሙያዎች የገመቱት እና
ያው እንዳለችውም ብር አልከፍል ስላለኝ ነው ነው የምትለው። ቤቱን እሱ እንደሚፈልገው ወይም ደግሞ ለቀረጻ እንደሚያስፈልገው አድርገው ቤቱን ቀይሮታል። ቤቱን አፍርሰው እንደገና ወይም ደግሞ ውስጡን ለካሜራ እንዲመች ወይም ደግሞ ለነሱ ለፊልም እንዲመች አድርገው ቀርጸው ሰርተውታል። So ቤቱን ወደ ነበረበት ቦታ ለመመለስ አስገምተነው ነበረ። የመጣውም ገንዘብ ወይም ደግሞ የተገመተውን ባለሙያዎች የገመቱት ገንዘብ ቤቱን ስንሰራ ያወጣነውን እጥፍ ነው የጠየቁት ነው የሚሉት። ውስጥ ያለውን ብቻ ለማስተካከል ማለት ነው። ቤት ውስጥ ያለውን ብቻ ማለት ቴዲ ያፈረሰውን ወይም ደግሞ ቴዲ ለቀረጻ እንዲመቹ አድርጎ የሰራውን ነገር መልሶ ወደ ነበረበት ለማድረግ ማለት ነው። ይሄም ሆኖ ደግሞ የማይመለስም አለ፣ መመለስ የማይችልም አለ። መመለስ የሚችለው ብቻ ቤቱን ከሰራንበት ብር በላይ ነው የተጠየቀው። እሱን ነገር ክፈል ስንለው አልከፍልም ስላለኝ ነው ይህንን ቪዲዮ ይፋ ያደረግኩት ነው የምትለው። እንግዲህ ይሄ ቪዲዮ እንዳይወጣ ተፈራርመን ነበረ፣ እሱም ቤቱን ሊለቅልኝ እኔም ቪዲዮ ላለመልቀቅ ተፈራርመን ነበረ ብላለች። ገንዘቡን አልከፍልም ስላለ ደግሞ ቪዲዮን post አድርጋለች ማለት ነው። እንግዲህ ይሄ ነገር social media ላይ ማምጣት አያስፈልግም ማለት በቃ ብዙ ብዙ የሚያነጋግረን፣ ብዙ የሚወራ፣ ብዙ ማለት የምንችለው ነገር ሲኖር እንደነዚህ አይነት ተራ ነገሮችን social media ላይ አምጥቶ ማውራት ምንም እኔ ጥቅሙ አይታየኝም። ያው እናንተ በተደጋጋሚ ስለላካችሁልኝ ቪዲዮውን እኔ ደግሞ የእናንተን ሀሳብ ወይም ደግሞ የእናንተን ፍላጎት ስለሆነ እዚህ ጋር ማስተላለፈው፣ so መናገር ያለብኝን እኔም እንድናገር ተገድጃለሁ ማለት ነው። ኑሐሚንና ቴዲ የሰሩት ምናምን ብላ ነው ቪዲዮ ላይ የለቀቀችው። ኑሐሚንም እዚህ ጋር ያስገባቻት በምንድን ነው? ቤቱን ሲከራዩ ኑሐሚን ፈርማለች ነው ያለችው። በዛን ወቅት ኑሐሚንና ቴዲ አብረው ይኖሩ ስለነበረ ፈርማለች። So እሷ ጋም ብሩን አልከፍል ሲለኝ እሷ ጋም ደውዬ ነበረ፣ እሷንም ለማነጋገር ሞክሬ ነበረ ነው ያለችው። እንግዲህ እሷ positive ነው ነው ያለችው። ማለት ጥሩ አመለካከት ወይም ደግሞ ጥሩ ምላሽ ነው ከእሷ ያገኘችው። ለምን እዚህ ጋር እሷንም መጨመር እንዳስፈለገ አላውቅም። በህግ ምናምን ከሄዳችሁ ስለፈረመች ሊያስጠይቃት ይችላል። አሁን ከእሱ ጋር አይደለችም፣ ግን በህግ ከሄደች ሊያስጠይቃት ይችላል። ግን እዚህ social media ላይ እሷንም ስም አምጥቶ ጨምሮ እንደዚህ ማውራቱ ምንም እኔ ጥቅሙ አይታየኝም። እንግዲህ አሁን አንድ ነገር ተለምዷል social media ላይ፣ ምንድን ነው? የሆነ ነገር አምጥታችሁ እንትን ትላላችሁ፣ ህዝቡ ለዛ ነገር በቃ ይጨፈጭፋል። አሁን እንደዛ ነው በቃ የተለመደው። የሆነ ነገር ታወጣላችሁ፣ በቃ ህዝቡ ፈራጭ ቆራጭ ሆኗል። በቃ ቲክቶክ ላይ እየመጡ በ live ምናምን ምናምን ልክ እንደ ሀብታሙ ማለት ነው። So ያን ነገር ለመጠቀም ይመስለኛል ልጅቷም ይህን ነገር ያደረገችው።
በወቅቱ ቤቱን ሲከራዩ አርቲስት ኑሐሚን አብራው ስለነበረች፣ አብረው ይኖሩ ስለነበር እሷ ነበረች ውል ላይ የፈረመችው። እሱን ማግኘት ሲያቅተን እሷንም communicate አድርገናት ነበረ። እሷ positive ናት፣ ግን ከእሱ ጋር ተለያይተው ስለሆነ አሁን የእሱ responsibility እንደሆነና እሱ handle እንደሚያደርገው በዛ መንገድ እሱን communicate ማድረግ እንዳለብን ነገሩን።
ቴዲ የሰራው ጥፋት ምንድን ነው ለምትሉኝ፣ ቴዲ ጥፋት ሰርቷል። እርግጥ ነው ጥፋት ሰርቷል። የሰራውም ጥፋት ምንድን ነው? ቤቱን ተከራይቶ ሲለቅ እንደነበረ አድርጎ ነው የሚለቀው። So ምን ማድረግ ነበረበት? በምንም መንገድ ይጠቀመው፣ በሚያስተካክልበት መንገድ አፍርሶ ወይም ደግሞ ለሱ በሚመቸው መንገድ በሚሰራበት ጊዜ ነገ እንደሚመለስ ታሳቢ አድርጎ ነበር መስራት የነበረበት። ምክንያቱም የራሱ የግሉ ቤት እስካልሆነ ድረስ ነገ ሰውየው ወደ ነበረበት መልስልኝ ሊል ይችላል። ምክንያቱም መብቱ ነው፣ እንዳስረከበው ነው የሚቀበለው ያ ሰው። ስለዚህ ቴዲ የሰራው ጥፋት ይሄ ነው በእኔ በኩል። ከዛ በዘለለ እንግዲህ dramatic የሆነ ነገር ተናግራለች ልጅቷ። ምንድን ነው? በር አልከፍት እንዳላቸው፣ ውስጥ ሆኖ በር አልከፍት እንዳላቸው መጀመሪያ፣ በመጨረሻም ፖሊስ አምጥታ በፖሊስ ጉልበት ተከፍቶ ከዛ ተፈልጎ ተፈልጎ ሌላኛው መኝታ ክፍል ውስጥ ገብተው ቆልፈው እንዳሉ፣ አልከፍት ሲሉም ፖሊሶቹ በሩን መጥተው አንድ ሁለቴ በእርግጫ ሲመቱት በሩን መከፈቱ፣ ከዛም ደግሞ ቴዲ ወይም ደግሞ እንግዳ ሰው ሀብቴ እንዲሁም ደግሞ አንድ ወንድ ጓደኛው እንዲሁም አንድ ሴት ለሶስት አንድ መኝታ ቤት ውስጥ አገኘናቸው ምናምን ነገር ነው የምትለው። የሆነ ወደ ሌላ ነገርም ለማዞር አይነት የምታወራው አይነት አወራርም አለም። ይሄ እንግዲህ መልካም አይደለም፣ በእኔ አመለካከት መልካም አይደለም። እዚህ ጋር ማምጣት አይገባሽም። የአከራይና የተከራይ ነገር ነው። በቃ እዛው መጨረስ ትችያለሽ። በፍርድ ቤትም ወይም ሕግም መጨረስ ትችያለሽ። አለበለዚያ እዛው እንደጀመራችሁ መስማማት ትችያለሽ። እዚህ ጋር አምጥተሽ የምታወሪው ነገር አይደለም ማለት እፈልጋለሁ። ምክንያቱም የኢትዮጵያ ሕዝብ ጋር ብዙ ነገር አለ። በቃ የሚጠቅመውን ነገር አውሩ እስኪ። በቃ ማለት ጥሩ ነገር ለህዝቡ የሚጠቅመውን ነገር ተናገሩ። ለህዝቡ የሚያስፈልገውን ነገር ተናገሩ። የእናንተን ፕሮፓጋንዳ አምጥታችሁ እዚህ ጋር ማውራት ምንም ጥቅም የለውም። ምንም ጥቅም የለውም። በቃ የምትጠቅሙት አንደኛ YouTuber ብቻ ነው። ከዛ ውጪ ሌላ ማንንም አትጠቅሙ። YouTuber ያው ይቀባበላል፣ ታዋቂ ስለሆኑ ቪዲዮ ይሰራል፣ ገንዘብ ያገኛል። ሌላ ማንም አካል አይጠቀምም። ህዝቡ ምንም አይጠቀምም። ከዚህ በዘለለ ደግሞ ተመልካቾች ወይም ደግሞ audience ወይም ደግሞ የኔ audience ብቻ ሳይሆን ፊልም የምትመለከቱ የታዋቂ ሰዎች ተከታታዮች፣ የታዋቂ ሰዎች ወዳጆች ምናምን የሆናችሁ ሰዎች ቀጥታ ሄዳችሁ ታዋቂ ሰው የሆነ ነገር አደረገ ሲባል እሱ ላይ አትፍረዱ። እሱን በቃ የሆነ እንትን ምናምን ለማድረግ አትሞክሩ። ምክንያቱም የእሱ የጎላው ለምንድን ነው? ታዋቂ ስለሆነ ነው። እናንተ ዝም ብላችሁ ሄዳችሁ የምትፈርዱ ታዋቂ ስለሆነ ነው እንጂ ይሄ የሚፈጠር ነገር ነው። በቃ በአከራይና በተከራይ መካከል እኮ የሚፈጠር ነው። ለምሳሌ አከራዮች ካላችሁ ከአከራዮቻችሁ ጋር አትጋጩም። አምጣ አታምጣ፣ ክፈል አትክፈል፣ ውሃ አታፍስ አፍስ ምናምን so እንደዚህ አይነት ነገር ነው። በቃ ይሄ ተራ ነገር ነው። እንግዲህ በመሀል ሊመታትም ነበር ምናምን ያላችሁ ሰዎች አላችሁ። ሊመታት አልነበረም፣ የስልኳን ሊቀማት ነበረ። ካሜራ ስላነሳች ስልኳን ሊቀማት ነበረ። ያው ግድ ነው ሊቀበላት ግድ ነው። እኔም ብሆን በሱ ቦታ የማደርገው ይሄን ነው። ምክንያቱም ልትቀረጽ ስትል እንደዚህ አይነት ቦታ አትፈልግም፣ አይሆንም። ምክንያቱም ይህ ነገር ሲወጣ ህዝብ ደግሞ ማ ላይ ነው የሚወርደው? ቴዲ ላይ ነው የሚወርደው፣ እኔ ላይ ነው የሚወርደው። ስለዚህ አንዳንዴ መፍረድ ከባድ ነው ባይ ነኝ። በአጭሩ እንግዲህ የተፈጠረው በእነሱ መካከል ይሄ ነው። ይሄም ተራ ነገር ነው ለማለት ችያለሁኝ። እናንተ ሀሳብ ካላችሁ እንግዲህ comment ላይ አስቀምጡልኝ። ወደ ሁለተኛው መረጃ ስሻገር እጅግ በጣም ያስደሰተኝ፣ እጅግ በጣም ያስተማረኝ፣ እናንተም የምትማሩበት እጅ በአፍ ያስጫነኝ ጉዳይ ነው። ይህም ጉዳይ ምንድን ነው? እስኪ ቪዲዮ ልጋብዛችሁ።
ሰላም፣ እንዴት ናችሁ? ሰሞኑን በመንገድ ላይ ሳልፍ ያየሁትን አንድ በጎ ተግባር ላካፍላችሁ ነው። ይህን ቪዲዮ ስቀርጽ ፍቃዳቸውን አልጠየኩኝም፣ ግን ያስተምረናል ብዬ ስላሰብኩኝ ነው share ላደርጋችሁ የፈለግኩት። እንግዲህ ጧት ጧት ላይ በዚህ መንገድ የሚያልፉ ወላጆች፣ ተማሪዎች አሉ፣ የመንግስትም የግልም። እንግዲህ በምታዩት መልኩ ዳቦ እያነሱ ቁርሳቸውን እየበሉ ነው የሚሄዱትና ይህንን ደግሞ የሚያዘጋጁላቸው እኚህ ሰው ናቸው። በጣም የሚገርማችሁ ጠዋት ላይ 1 ሰዓት ላይ በዚህ መንገድ ብትመጡ ሁሉም ተማሪ ዳቦ እየበላ ሲሄድ ነው የምታገኙት። እና ይህንን ቪዲዮ ስቀርጽ ለአንድ ቀን ብቻ አይደለም፣ በተለያዩ ቀን የቀረጽኩትና ለአንድ ቀን የሚያደርጉት ተግባር አይደለም። ሁል ጊዜ ጠዋት ጠዋት ላይ ተነስተው ለተማሪዎች በዚህ መልኩ ያዘጋጃሉ ማለት ነው። እና በዚህ ጋር የሚያልፍ የትኛውም ተማሪ ቁርስ መብላት ከፈለገ እየበላ ነው የሚሄደው። እና በጣም ደግሞ የሚገርመው አንዱ በልቶ አንደኛው እንዳያጣ በዚህ መልኩ አሰልፈዋቸው ልክ እንደ አባት ለሁሉም በእጅ በእጃቸው እየሰጡ እስከ መግቢያ ሰዓታቸው ወይም ተማሪ መግቢያ ሰዓት እስኪያልቅበት ሰዓት ድረስ ቆመው ለሁሉም ተማሪ ነው የሚሰጡትና።
እንግዲህ እንደሰማችሁት ነው። ይሄ screen ኑ ላይ ያያችሁት አባት ጠዋት ጠዋት ሁሌ daily ጠዋት ጠዋት ቁርስ ያዘጋጃል። ማለት ለተማሪዎች ቁርስ ያዘጋጃል። ለተማሪዎች ስላችሁ ማንነታቸውን ለማያቅ ተማሪዎች መንገድ ላይ ወጥቶ፣ ተማሪዎች በሚያልፉበት፣ ተማሪዎች በርከት ብለው በሚያልፉበት መንገድ ላይ ወጥቶ ቁርስ ያዘጋጅና ቁርሱን እዛ ቁጭ ያደርጋል። ቁርስ ያልበሉ ተማሪዎች ወይም ደግሞ ቁርስ ሳይበሉ ወደ ትምህርት ቤት የሄዱ ተማሪዎች እየወሰዱ እንዲበሉ ያደርጋል ማለት ነው። ምን አይነት ልብ ቢኖረው ነው? ምን አይነት ትህትና ነው? ምን አይነት ሰው ነው ማለት? ይህ ሰው በቃ ድህነትን አይቶ፣ መራብን አይቶ፣ በቃ ብዙ ነገር አይቶ ያሳለፈ ሰው ነው፣ ወይም ደግሞ አይቶ የኖረ ሰው ነው እንደዚህ አይነት ነገር ሊያደርግ የሚችለው። እንግዲህ ይህ ሰውዬ በጣም ብዙ ነገር ተረድቷል። ወጥቶ የሚለምን ብቻ ድሃ እንዳልሆነ ገብቶታል። ማለት ብዙዎቻችን ቤት ቢኖርም ብዙዎቻችን እየበላን እያደርን ነው ወይ የሚለው ነገር ለአብዛኞቻችን ጥያቄ ነው። እንግዲህ የምትኖር ይመስልሃል፣ ቤት አለህ፣ መጠለያ አለህ፣ ትወጣለህ፣ ትገባለህ፣ ያለህ ይመስላል። ግን አብዛኞቹ መብላት እንኳን አቅቷቸዋል። So ይህን ነገር ተረድቷል። ይሄ ደግሞ ለብዙዎቻችን ትምህርት ይሆናል። እኔም በጣም touch ያደረገኝ ነገር ነው። እንግዲህ የሁላችንም ሀሳብ ይኖረናል። እንደነዚህ አይነት ሀሳቦችን ደግሞ ብናበረታታ፣ እንደነዚህ አይነት መልካም ሰዎችን ብንደግፍ መልካም ነው ባይ ነኝ። ምንም ማድረግ ባንችል በቃ አይ በርታ ማለት ራሱ ትልቅ ነገር ነው። አንተ ያላደረግከውን እሱ እያደረገ ነው፣ እኔ ያላደረግኩትን እሱ እያደረገ ነው። ስለዚህ በርታ፣ ጠንክር፣ አይዞ፣ እናመሰግናለን ማለት ትልቅ ነገር ነው። እንግዲህ በዛ አካባቢ ያላችሁ፣ በሱ አካባቢ የምትኖሩ ሰዎች ደግፉት። ዳቦ በመግዛትም ሊሆን ይችላል። ካልቻላችሁ ደግሞ በርታ፣ አይዞ፣ ጠንክር፣ ለሱ እንኳን ውሃ እዛ ጋር ቆሞ እስኪመግባቸው ድረስ ውሃ እንኳን ብታቀብሉለት እጅግ በጣም ደስ ይላል እና እንደነዚህ አይነት ሰዎችን ማበረታታት መልካም ነው ባይ ነኝ። ለዛሬ የነበረ ቆይታ ይሄ ነው። በዛሬ ቪዲዮ እንደተጠቀማችሁም እንዲሁም ደግሞ ስለ ቴዲ እውነት እንዳወቃችሁ ተስፋ አደርጋለሁኝ። ሀሳብ አስተያየት ካላችሁ comment section ኑ የእናንተ ነው። Comment ላይ ጠብቃችኋለሁኝ። ይህንን ቪዲዮ እስካሁን like ያላደረጋችሁ ሰዎች እጃችሁ አለ አለ አደለ? ይሰራል። ጣታችሁ ምናምን ይንቀሳቀሳል አደለ? እና ምን እየጠበቃችሁ ነው? ቶሎ like አድርጉ። Subscribe ያላደረጋችሁ እናንተ አንድ ሁለት ቡጢ ካልሰነዘርኩ በስተቀር subscribe አናደርግም ብላችኋል። ኧረ ምን ሆናችሁ ነው guys? ኧረ ተው እንዴ! 11 ሺህ ላይ እኮ በቃ ቀረን እኮ፣ አረጀን። ቶሎ ቶሎ subscribe አድርጉና ወደ 50 ሺህ እንጠጋ። ስለምታደርጉት ሁሉ እጅግ አመሰግናለሁኝ። ክፉ አይንካችሁ፣ ክፉ እንደወንዝ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። Peace.